ያላንቺ ያሰጋኛል። አስቢበት ፍቅሬ የኔን ነገር፣ የፍቅራችን ድልድይ አይሰበር ብለሽ ተመለሽ ሁሉም ይቅር።
የደከምክለት ሳይሆን የተሰጠህ ነው ያንተ የሚሆነው ይባላል። ብዙ ደክሜላት ነበር። ነገር ግን ከኔ የምፈልገው ጥቃቅን ሰበብ ነው። ዛሬ ላይ ግን ከብዙ ድካም በኋላ ዩቱቤን መርጫለሁ። እሷም የፈለገችውን ምርጫ መርጣለች። ድሮም ለእኔ አልተፈጠረችም ነበር። ይሁን ብዬ ተቀበልኩ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እንግዲህ በባለፈው ቪዲዮ ከጮኛዬ ጋር ዩቱብ እንዳቆም ጠይቃኝ ነበረ። ከእሷ ጋር በፍቅር መኖር ከፈለኩ፣ እሷ ጋር እሷን አግብቼ መኖር ከፈለኩኝ ቅድሚያ ዩቲዩብ ማጥፋት ነበረ የተነጋገርንበት። እንግዲህ ከብዙ ድካም በኋላ ውሳኔ ላይ ደርሻለሁ። ዛሬ ውሳኔውን ላሳውቃችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን ጫን እያደረጋችሁ ቤተሰብ ሁኑ። ሁል ጊዜ የምለቀው አዳዲስ ቪዲዮ ይደርሳችኋል ማለት ነው። ነባር የሆናችሁ ደግሞ ቪዲዮውን እስከ መጨረሻው በመከታተል like በማድረግ ጀምሩት። ውድ ተመልካቾቼ እንግዲህ ከብዙ ድካም በኋላ፣ ብዙ ነገሮችን ከመነጋገር በኋላ፣ እሷ ጋር ከብዙ ውይይት በኋላ ውሳኔ ወስኛለሁ ማለት ነው። ውሳኔ የወሰንኩት ምንድን ነው? እሷን ትቼ ዩቲዩብን መምረጥ ሆነዋል ማለት ነው። እኔ ለእሷ ብዬ ብዙ ነገሮችን አጥቻለሁ፣ ብዙ ነገሮችን ደክሜያለሁ፣ ብዙ ውጣ ውረዶችን ወርጃለሁ። ነገር ግን አሁን ደግሞ ያንን ሁሉ ፈተና ከተወጣው በኋላ አሁን ደግሞ ይባስ ብላ በዩቲዩብ መጣች ማለት ነው። እኔ ዩቲዩብ ብተውላት ደስ ይለኛል። ከሷ የሚበልጥ ነገር የለም። ገንዘብ ከሷ አይበልጥም። ነገር ግን እሷ ከኔ የምፈልገው ብዙ ጥቃቅን ምክንያቶችን ነው ማለት ነው። ብዙ ጊዜ ያለችው ሳዑዲ አረቢያ ነው። ብዙ ጊዜ የሚገርማችሁ ነገር ምክንያት ታበዛለች። ስልክ በምናወራ ሰዓት አረቢቱ ጠራችኝ ትላለች፣ አረቢቱ ስራ አዘዘችኝ ትላለች፣ እንቅልፌ መጣኝ ትላለች። እንደገና ደግሞ በ8 ቀን አንድ ቀን እስትራሃ ይዛ ትሄዳለች፣ ስልኬ አይሰራም ትለኛለች። እና ብዙ ምክንያቶችን ነው የምትደረድረው ማለት ነው። ይሄ ማለት እኔ ነኝ እንጂ የማፈቅራት እሷ አታፈቅረኝም ማለት ነው። ድሮም የሳዑዲን ትዳር አልፈልገውም። ያው ጥሎብኝ ነው እንጂ አላህ ያመጣው ነገር ሆኖ እንደ አጋጣሚ ተዋወቅን፣ ቀጥታ ወደ ትዳር ለመግባት ሞከርን። እኔ ጥሩ ሀሳብ አላት ብዬ ነበር የቀረብኳት። ነገር ግን እሷ ብዙ ነገሮችን ታጠፋለች፣ ብዙ ምክንያቶችን ታጠፋለች። እኔ እንዳለመታደል ሆኖ የ40 ቀን እድሌ ሆኖ ጥሩ ሚስት አይወጣልኝም። ሌባ፣ ሀጅ፣ አምታች ናቸውና የሚገጥሙኝ ብዙ ጊዜ ትዳር አይበረክትልኝም። ለዛ ነው አሁንም ቢሆን ወደ ትዳር ዓለም ከመግባቴ በፊት ቆም ብዬ አስቤ ያላትን አመለካከት፣ እሷ ምን አይነት ፍቅር አላት፣ ለእኔ ምን አይነት ጊዜ አላት የሚለውን ካሰብኩ በኋላ ቀጥታ ወደ ዩቲዩብ መርጫለሁ ማለት ነው። እሷን ትቻታለሁ ማለት ነው። እሷም ሲቀጥል ብዙ ምክንያቶች ታበዛለች። ወይ እኮ አንድ ነገር እኮ ምክንያት ከመፍጠር ሰውየው ያልተመቸው ነገር ካለ ይሄ ነገር አልተመቸኝም ይቅርብን እኮ ማለት አንድ ነገር ነው። እሷ ግን እንደፈለገ እየማገጠኝ ለመኖር፣ እኔን ከጥቅም ውጭ ለማድረግ፣ ምንም ወረት የሚባል ነገር እንዳይኖረኝ፣ አሁንም ዩቲዩብን አቁሜ እሷን ብመርጥ እሷ መጨረሻ ላይ ጥላኝ እንደምትሄድ ነው ውስጤ የሚሰማኝና ብዙ ታማኝነት የላትም፣ ከንቱ ነገር ናት። አሁን ላይ ምንም ልሰርባት አልፈልግም። በነገራችን ላይ ዩቲዩብን ስመርጥ ብዙ ተላቅሰን ብዙ ተነጋግረን የተለያየ ነው። አሁንም ቢሆን ትደውልልኛለች። ነገር ግን ከዓላማዬ ወደኋላ ነቅነቅ አልልም ማለት ነው። ነገር ግን በምጠቅም ሴትና እስከ መጨረሻው የምታዋጣ አይነት ሴት ከሆነች እንኳን ዩቲዩብ ሌላም ነገር ይቀራል ማለት ነው። በገንዘብ ፍቅርን አይገዛም። ፍቅር መቀበልና መስጠት ነው እንደሚባለው ፍቅር እንክብካቤ ይፈልጋል፣ ታማኝነትን ይፈልጋል። እንክብካቤ በተለይ በተለይ ፍቅር እንክብካቤ ይፈልጋል። በዛ ላይ ታማኝነት ያስፈልጋል። ስለዚህ ፍቅርን ለማቆየት፣ ፍቅርን በፍቅር ገዝቶ ለማኖር ጊዜ ያስፈልገዋል። የሰው ልጅ ለፍቅር ጊዜ ካልሰጠ ለምንም ጊዜ አይሰጥም፣ ጥቅም የለውም ማለት ነው። ፍቅር ማለት ህይወት ነው። ህይወት ማለት ደግሞ ይቺ መጨረሻዋ ቀን እስከምትደርስ ድረስ ደስተኛ ሆነህበት የምትኖረው ፍቅር ነው ፍቅር ማለት። ነገር ግን እንደዚህ አይነት ፍቅር አሁን ላይ የለም፣ ቀርቷል። ስለዚህ ስራና ስራ ነው የሚያዋጣው። እኔ አሁንም ቢሆን እኔ የደከምኩለት ያሰብኩለትን ሳይሆን አላህ የፈጠረልኝን እስከሚሰጠኝ ድረስ በትዕግስት ነው የምጠብቀው። እኔ ደግሞ የምፈልገው በአሁን ሰዓት የምታከብር ቤተሰቦቼን፣ እኔን የምታከብረኝ፣ ፍቅር የምትሰጠኝ፣ ታማኝ የምትሆንና ጊዜ የምትሰጠኝ ሴት ነው የምፈልገው ማለት ነው። እሷ እስከምትመጣ ድረስ በሶብር እጠብቃለሁ፣ ዱዓ እያደረኩኝ ማለት ነው። ውድ ተመልካቾቼ፣ በተለይ ሴቶች ከሚያፈቅራችሁ ሰው ጋር ኑሩ። ደስተኛ ሆናችሁ ለመኖር ከፈለጋችሁ፣ በቃ ሁል ጊዜም በዛ ሰው ደስተኛ መሆን ከፈለጋችሁ የሚያፈቅራችሁን አግቡ። ነገር ግን ሴቶች የምትከተሉት የማያፈቅራችሁን ሰው ነው። የሚያፈቅራችሁን ሰው ግን ብዙ ምክንያት ትደረድሩለታላችሁ። ለማውራት እንኳን ጊዜ አትሰጡትም። ለዚህ ነው ህይወት አንዴ ጨለማ፣ አንድ ጊዜ ሳቅ እየሆነብን ያለው። ስለዚህ የሚወደንን እየተውን የማይወደን ሰው ጋር ጊዜያችንን እናባክናለን። ብዙ ጊዜ ህይወታችን ምስቅልቅሉ ይወጣል። እኔ ካሁን በኋላ በቅቶኛል። አላህ የምለምነው አሁንም ነገም ዛሬም ጥሩ ሚስት፣ ቤተሰቦቿን የምታከብር፣ ቤተሰቦችን የምታከብር፣ እኔን የምታከብረኝ ታማኝ የሆነች ሴት ለእኔ በቂ ናት ማለት ነው። ከምንም በላይ አሁን ላይ የምፈልገው እንደዚህ አይነት ህይወት ነው። እንደዚህ አይነት ትዳር ነው የምፈልገው። እኔ ግን የ40 ቀን እድሌ ሆኖብኝ ጥሩ ሚስት አላገኝም። ባገኝም በቃ ውሸታም፣ ታማኝ አላደሉ፣ በቃ ምን ብዬ ልንገራችሁ፣ ብዙ ነገር የጎደላቸው ናቸው ወደ እኔ የሚመጡት ማለት ነው። እስካሁን ድረስ ሙሉ ሴት ከኔ ጋር መጥቶ አያውቅም። በነገራችን ላይ ከልጅነት ሚስቴ ወደዚህ ያገባኋቸው ሴቶች በሙሉ ለእኔ ጠቃሚ አልነበሩ። የድሮ ሚስቴን ግን በዚህ አጋጣሚ ይቅርታ ጠይቃለሁ። በጣም ትወደኝ ነበር፣ በጣም ታዝንልኝ ነበር፣ ብዙ ነገሮችን ታደርግልኝ ነበር፣ ትንከባከበኝ ነበር። ነገር ግን ስትንከባከበኝና ስታዝንልኝ ልክ እንደ እናቴ እንደ እህት ያየኋትና ሌላ ሴቶችን ተመኘሁ። ህይወት ተበላሽ። እስካሁን በሀዘንና በትካዜ አለሁ ተቀምጬ። ይቅርታ